አርቲስት ሰለሞን ቦጋለ። ዛሬ ደግሞ ከዚህ ቤተሰብ ሌላ ደስ የሚል መረጃ ተሰምቷል።
ኢየሱስ ክርስቶስ ጌታ ነው። እውነት አዳኜ ነው።
ልጁ ማርያማዊት ሰለሞን ጌታን መቀበሏን ይፋ አድርጋለች።
ፕሮቴስታንት ነሽ እንዴ?
ወሲባዊ ቅድስና የኢየሱስ identity ነው። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ።
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃል።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? በአዲስና በአስተማሪ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው ተወዳጁ አርቲስት ሰለሞን ቦጋለ ጉዞ ወደ ፕሮቴስታንት እያደረገ ይገኛል። እውነት ነው ወይስ ውሸት ነው የሚለው ነገር ከራሱ አንደበት የማስደምጣችሁ ነው የሚሆነው።
ኢየሱስ ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
ጌታችን ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት የወሲብ ፍላጎት ነበረው ብሎ ያስተማረ አንድ ፓስተር አለ። የዚህም ፓስተር ጉድ የምንመለከት ነው የሚሆነው።
ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ።
አንዲት አነጋጋሪ ብላቴና አለች። የእሷን ጉዳይ የምንመለከት ነው የሚሆነው።
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
የዩቲዩብ ቻናል በተለየ መንገድ ሪፖርት ስለበዛበት ሁላችሁም የቪዲዮ like፣ share ማድረጋችሁ እንዳትረሱ። ከዚህ ቪዲዮ እንጀምር።
እዚህ ስንመጣ ጎበዝ ዘማሪዎች፣ ሰንበት ተማሪዎች ነን። ሰፈር ስንሄድ ጎበዝ አስጨፋሪዎች ነን። በሚዘመርበት ቦታ ላይ ጎበዝ አጨብጫቢ ነን። በሚጨፈርበት ቦታ ላይ ጎበዝ አስጨፋሪ ነን። ከበሮ ሲመታም ድቤ ሲደለቅም አለን እኛ እዛ ቦታ ላይ። ዓለምን መተው አልፈለግንም። ለክርስቶስ ብቻ መሆን አልፈለግንም። ሁሉም ቦታ ላይ መገኘት እንፈልጋለን። በሁለት ልብ እያነከሱ በሁለት ዓለም እየተገዙ ደግሞ ለክርስቶስ መሆን አይቻልም። ኧረ ከቆረብክ በኋላ ፈተናው በጣም ብዙ ነው። ይሄ የቤተክርስቲያን ትምህርት አይደለም። ይሄ አለማወቃችን ውጤት ነው። አለማወቃችንን በእውቀት ሙላት ሞልተ ነው፣ በእውቀት ፈሳሽ ሞልተ ነው፣ መራቃችንን በቸርነቱ ወደ ፊቱ እንዲያቀርበን ተማጽነ ነው፣ ኃጢአታችንን በንስሐ ታጥበ ነው፣ ቅዱስ ስጋውን ክቡር ደሙን ተቀብለን ዛሬ በዚህ ስፍራ እንደተሰባሰብን ሁሉ ነፃ በምታወጣዋ ተስፋ በምናደርጋት በሰማያዊት ኢየሩሳሌም ተሰባስበን እዚህ እንደምንሰለፍ እዛም ለምስጋና ለመሰለፍ እንዲያበቃን ቅዱስ ፈቃዱ ይሁንልን። እንደ መልአክ የሚያስብ ሰው በፈቃደ ስጋው አይገዛም ነው ሐሳቡ። ለምግብ አይኖርም፣ ለሆዱ አይኖርም፣ ለሀብት አይኖርም፣ ለዝና አይኖርም፣ በሰው ፊት ለመከበር አይኖርም። እግዚአብሔርን ከፍ ከፍ ለማድረግ በእግዚአብሔር ፊትም ለመክበር ብቻ ነው የሚኖር። በእውነት እንደዛ እንድንሆን እግዚአብሔር አምላካችን ይርዳን ሁላችንም። ወደ ራስ መመልከት በጎ ነው። ምናልባት አገልግሎት የማይሰምርልን፣ ምናልባት ድካማችን ዋጋ የማያፈራው፣ እንዳሰብነው የማናሳካው ከኃጢአታችን ከበደላችን ስላልተላቀቅን። እናንተም ወደ እግዚአብሔር መንግስት አትገቡ፣ ሌላም ሰው ደግሞ እንዳይገባ እንቅፋት ስለምትሆን ወየውላችሁ፣ ወየውላችሁ። ደግሞ ከእውቀት ማነስ እኮ ነው። አንድ ቀን ቁጭ ብሎ ቢማር የሚስተካከለውን ማለት ነው። መቁረብ ማለት መመንኮስ የሚመስለው ስንት ወላጅ አለ። ሰንበት ተማሪ ሆና 10 ዓመት አገልግላለች፣ 7 ዓመት አይደል? 7 ዓመት አገልግላለች፣ ንስሐ አባት የላት። ሰንበት ተማሪ ሆኖ 7 ዓመት አገልግሏል። ስለ ቅዱስ ቁርባን አስቦ አያውቅም። ሕፃን እያለ እናቱ ለፍልሰታ ቤተክርስቲያን ስታመጣው ነው የቆረበው። ይሄ ሰንበት ተማሪ አይደለም፣ ክርስቲያንም ተብሎ ሊጠራ አይገባውም ይላል ስርዓታችን። አይቆርብ ሰንበት ተማሪ ሰንበት ተማሪ አይደለም። እንኳን ሰንበት ተማሪ ክርስቲያን አይደለም ሲጀምር። ንስሐ የማይገባ ሰንበት ተማሪ ክርስቲያን አይደለም። በሁለት ልብ አለማነከስ ነው። ለክርስቶስ መለየት መመረጥ ነው። መለየት መመረጥ ነው። ከዓለም ጋር አልተባበልም ስትል ትሰደባለህ። ዓለምን አለመምሰል ክርስቶስን መምሰል ነው። አንተ የምትሰራበት መስሪያ ቤት ነውረኛ ቢሆን በነውረኞች መካከል ሆነ ጻድቅ መሆን ትችላለህ። አይ ጊዜው ከፍቷል፣ ዘመኑ ጠሟል፣ ሰው እንዳደረገ አድርጌ ሰው እንደሆነ ሆኜ ልኑር አይልም ክርስቲያን። አይ እግዚአብሔር አይወደውም ነው የሚለው። ቢያሳፍርም እንኳ በሰው ፊት፣ ቢያስጨንቅም እንኳ በሰው ፊት፣ ቢያስጨንቅም እንኳ፣ ነውር ቢመስልም እንኳ፣ ሞኝ ቢያስብል እንኳን፣ ሞኝ ቢያስመስል እንኳን፣ አይ ከእግዚአብሔር ከመራቅ ከእግዚአብሔር ከመለየት በሰው ፊት ምን መሆን ይሻላል? ሞኝ መሆን ይሻላል። በሰው ፊት ሞኝ መሆን ይሻላል።
ቀጣይ የምንመለከተው እንግዲህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ምድር ላይ በነበረበት ሰዓት የወሲብ ፍላጎት ነበረው ብሎ የውርደት ትምህርቱን ያስተማረ አንድ ፓስተር ነኝ ተብዬ ፕሮቴስታንት አለ። እስቲ እንመልከት።
ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን
የተወደዳችሁ ቤተሰቦቻችን፣ እንግዲህ ከዚህ በላይ ይህንን መረጃ ማጋራት ስላልፈለግኩኝ ነው። እውነት ለመናገር ማጋራትም ያስፈልገዋል ብዬም ስላላመንኩኝ ነው። ይበቃዋል የሰማችሁት። የፕሮቴስታንት ቤተ እምነት ከቀን ቀን ከጊዜ ወደ ጊዜ በመምህራኖቹ በኩል እንዴት አይነት የድፍረት ትምህርቶችን እንዴት አይነት ንግግሮችና ስራዎችን እያደረገ እንዳለ ይህ በቂ ማሳያ ነው። ኢየሱስ ክርስቶስ ፍቅረኛዬ ነው ያለች፣ ከስጋዋ ስጋ ከነፍሷ ነፍስ አልነሳም ያለ፣ እኔ በዛ ጊዜ ብኖር ኢየሱስን ወልደዋለሁ ያለች፣ አሁን ደግሞ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ ነው ስንል እንደኛ የወሲብ ፍላጎት ለቃሉ እንኳን እንዴት አስቻላችሁ? እንዴት አስቻላችሁ? ሙሉን ብትሰሙት ደግሞ ምን ይላል? የሆነ ሰዓት ላይ በቀራንዮ ኮረብታ በዛ በተሰቀለበት ጊዜ በስዕሉ ላይ በቅዱሱ ስዕል ላይ በስዕል አድኖ ላይ የምንመለከተው እኛ ቢያንስ በስዕላችን ላይ እንደምትመለከቱት ልብስ ለብሷል፣ የተወሰነ ያህል እርቃኑንም ቢሆን። እሱ ምን አለ? ምንም የለበሰው ልብስ የለም፣ እርቃኑን ነው የታየው አለ። አስቡት፣ የሰማይ ፍጥረታት ፀሐይ ብርሃኗን የከለከለች፣ ጨረቃ ደም መሰለች፣ ከዋክብት ተረገፉ፣ አለቶች ተሰነጣጠቁ፣ የቤተ መቅደሱ መጋረጃ ለሁለት ተከፈለ። እነዚህ የሰማይ ፍጥረታት ሶስቶቹ የክርስቶስን እርቃን አንመለከትም ሲሉ ቅዱሳን መላእክት ዝቅ ብለው አንገት ደፍተው ክርስቶስን በዙፋኑ እንጂ እንደዚህ አናውቀውም ብለው በሚያዝኑበት ሰዓት ይህ የፕሮቴስታንት ፓስተር ግን እንደኛ ቃሉ እንኳን መጥራት የማልፈልገውን ፍላጎት ነበረው፣ ጭራሽ እርቃኑን ነበረ ሲል ተናገረ። የእኛ ቤተ ክርስቲያን ክርስቶስ እንዴት እንደምትገልጥ አሳያቸዋል። ቅዱስ ቁርባን ሲወጣ በተለይ ፍሬ ቅዳሴ ላይ የቤተ መቅደስ መጋረጃ ይሸፈናል። ያ የቀራንዮ ያ ቅዳሴ ማለት ከ3 ሰዓት እስከ 6 ሰዓት የነበረው የቀራንዮ ሰዓት ነው፣ የመከራው ሰዓት ነውና የቤተ መቅደስ ላይ የሚደረገው እያንዳንዱ ስርዓት በተጠንቀቅ ነው። ከፍሬ ቅዳሴ በኋላ የቤተ መቅደሱ መጋረጃ ይከለላል፣ ይሸፈናል። ምክንያቱም ቅዱስ ምስጢር የሚለወጥበት ሰዓት ነውና የከበረው ስጋ ወደም እንኳን ሲመጣ ጽዋውም ጻሕሉም ተሸፍኖ ነው የሚመጣው። ካህኑ ያንን እሳተ መለኮት የሚጣቀፈው ተሸፍኖ ያለው ነው ለእኛ የሚያቃብለው። ለምን? ክርስቶስን እርቃኑን ሆኖ ይቺ ምድር ማየትም አትሻም፣ እኛም አንፈልግም። እንኳን እኛ የሰማይ ፍጥረታት እንኳን ክርስቶስን በእርቃን አልተመለከቱትም። እባካችሁ የፕሮቴስታንት ወንድሞች እህቶች፣ ዕለት ዕለት ከጊዜ ወደ ጊዜ መምህራኖች የተቀያየሩ የኑፋቄ ትምህርት፣ የጥፋት ትምህርቶችን እያመጣችሁ ክርስቶስን እባካችሁ እንድታጡ አልፈልግም። ኑ ክርስቶስ በምልአት የሚሰበክባት፣ ክርስቶስ በገሃድ የሚታወጅባት፣ ኢየሱስ ክርስቶስ ሥጋ ወደሙ የሚፈተትባት፣ ቅዱስ ምስጢሩ 365ቱም ቀን የሚሰጥባት ንጽሕት ክብርት አንዲት ኩላዊት የሆነችቷን ተዋህዶ በረታችንን አግኙ። ኑ አግኙ። በትንቢተ ኤርምያስ ላይ እንደተቀመጠው ወደ መንገድም ውጡ፣ ትክክለኛው መንገድ የትኛው እንደሆነች እወቁ፣ በእርሷም ላይ ተረማመዱ ይላል። ይቺ ትክክለኛ መንገድ ናትና እንዳታጧት እሻለሁ። መረጃውን አዳርሱ። ይቅር ይበላቸው።
ሁሉን የፈጠረ፣ ሁሉን የጀመረ፣ ሁሉንም የፈጸመ፣ ሁሉን የያዘ፣ ሁሉንም የጨበጠ እግዚአብሔር መላእክትና የመላእክት አለቆች መናብርትና ስልጣናት አጋዕዝትና ኃይላት ፀሐይና ጨረቃ ከዋክብትም ድርገታትም የሚሰግዱለት ተገዦቹና ግዛቱ ጉልቱም ናቸውና በሁሉ ባለጠጋ ሲሆን ራሱን ከሁሉ ድሃ አደረገ። ኃያል ወልድን ፍቅር ከዙፋኑ ሳበው፣ እስከ ሞትም አደረሰው። የሚስቡትን ሰዎች በቀንዱ የማይበረታታ፣ ለሚያርዱትም ሰዎች አንገቱን የሚያዘነብል ላም ምን ይደንቅ! በሚሸልተው ፊት የማይናገር በግ እንደምን ያለ ነው! በመከራው ጊዜ በሚወጉት ፊት አፉን ያልገለጸ ምን ትዕግስት ነው! ዮሴፍ ከተወዳጃት ክቡር ዕንቁንም ከውስጧ ካገኘባት ሳጥን የተገኘ ኅብስት እንደምን ያለ ነው! በውስጧ ሰው ካልገባባት አዳራሽ የተገኘ ጽዋ እንደምን ያለ ነው! ፈጽሞ የተለየ ሳይሆን ከዚህ ከኅብስት የተለየ ይህ ትምህርተ መስቀል ምን ድንቅ ነው! መልኩ ልምላሜው ጣዕሙ አንድ ነው እንጂ መለኮቱ ከሰውነቱ ፈጽሞ የተለየ እንዳይደለ እንዲሁም የትምህርተ መስቀል ከዚህ ኅብስት ፈጽሞ የተለየ አይደለም። እንዲሁም ገናናነት ከትሕትናችን፣ ትሕትናችን ከገናናነት ጋር እንዲሆን ዓለሙን የያዘ አንተ አምላካችን እግዚአብሔር።
Wow፣ ለወንድማችን ቃሎትን ያሰማልን። በጣም እንግዲህ የሚወር ነገር ነው። ፓስተሮቻቸው በዚህ ዘመን እንግዲህ ያስተምሩ የሚገኙትና እግዚአብሔር አምላካችን ልቦና ይስጣችሁ ለማለት ፈልጋለሁ። ያው ከዚህ ፊት ብዙ ሲዳፈሩ ሰምተናል። አንዷ ኢየሱስ ክርስቶስ ፍቅረኛ ነው ብላለች። አንዷ ደግሞ ኢየሱስ ክርስቶስ ባሌ ነው የምትልም አለች። እንደዚሁም ደግሞ ኢየሱስ ክርስቶስ ዘመን ብኖር እኔ ወልደው ነበር የምትልም አለች። የማይሉት ጉድ የለም። ዛሬ ደግሞ መጥቶ እንግዲህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ስንል የምናብራርበትን መንገድ ወጥቶ ከመስመር አልፈው ኢየሱስ ክርስቶስ ምድር ላይ በነበረበት ሰዓት የስጋ ፍቃድ ይፈልግ ነበር። Okay፣ ወሲብ ማድረግ ይፈልግ ነበር። ሎቱ ስብሐት እንደዚህ ቃል ለመጠቀም የራሱ እንደዚህ አይነት ማድረግ ይፈልግ ነበር ብሎ መናገር በራሱ በጣም ትልቅ ድፍረት፣ ከየት እንዳመጣው ትምህርቱ ራሱ።
እነዚህ ሰዎች መጽሐፍ ቅዱስ ላይ ከሌለ አናስተምር የሚሉ ሰዎች ናቸው። ነገር ግን በዚህ መንገድ ከየት እንዳመጡት የማይታወቅ በራሳቸው ፈብርከው እያስተማሩ የሚገኙ ሰዎች ናቸውና ፈጣሪ አምላካችን ልቦና ይስጣቸው፣ ወደ ቤቱ ይመልሳቸው ለማለት እፈልጋለሁ። ቀጣይ የምንመለከተው እንግዲህ አንዲት ብላቴና አለች። ሰሞኑን እንግዲህ social media ላይ አነጋጋሪ ነው የምትገኝና መጀመሪያ አጭር አጠር አድርጌ ላሰማችሁ የእሷን ንግግር።
አሁን ለምሳሌ አንተን ጥያቄ ልጠይቅ። ቆይ፣ አንተ ፖርኖግራፊ አይተህ አታውቅም ነው?
አላውቅም።
አላምንም።
ቅድም ምን ስትይ ነበር?
አላምንም ስለ ማለት ሲጀመር ፖርኖግራፊ ብለክ ራሱ ሲጀመር ስለዛ ነገር እንትን ካልክ እንዴት አታውቅም?
ፖርኖግራፊ የ adult ፊልም ነው።
የ adult ፊልም አይደለም። እንዴት?
ቆይ ቆይ ቆይ፣ ጽሁፍ በደንብ ስላነበብኩ ነው። በተለይ ከፈረንጆች።
ሲጀመር ፖርኖግራፊ ሲባልም በራሱ ገብቶ እያወራ ከሆነ ስለምታውቅ ነው። ታውቃለህ።
በጽሁፍ አዎ።
በጽሁፍ አይደለም። ታውቃለህ። አትዋሽ። እዚህ እንትን ላይ ስለሆነ አትዋሽ።
አይደለም።
Okay.
እሺ ተግባቡ። ይሁን እሺ ይሁንለት ብለሽ
ይሁንለት አይደለም። ሁሉም ሰው ያውቃል። እኔ አሁን
አወቀ
ነገርሽኝ አወቅኳ። ፖርኖግራፊ ምንድን ነው አሉ። ባልና ሚስት ተጋብተው በአንሶላ ውስጥ በመጋረጃ ውስጥ የሚያደርጉትን በካሜራ ፈረንጆች አድርገው ወደ ኢትዮጵያ ይልኩታል። የወሲብ ፊልም ነው። ይሄን ሰምቻለሁ።
ሰምት አይተሃል?
አላየሁም።
እግዚአብሔርን ታያለህ።
ባልዋልሽበት ወደ እንትኑ ልመለስ። አትማይ ማለት ነው። ቢያንስ ዝም ብለሽ ጠርጥሪኝ፣ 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 ግን አትማይ።
አትዋሽ። አትዋሽ።
እሺ።
ግን አንተን አላገዘህም ማለት ማለት ይሄ ማለት አዶኒ ሲያወራ ብዙ ሰዎችን ያገዘው ስለኩ ከመጥፎ አይን እኮ አይቼው አይደለም፣ ግን በጣም ብዙ ሰው በቃ ይሄ ነገር መጥፎ ነው፣ የሰይጣን ነው፣ ኃጢአተኛ ነኝ፣ በቃ እኔ አረባም ብሎ ስንት ሰው inbox እንደሚያደርግልኝ፣ እዚህ guilt ውስጥ ነኝ፣ shame ውስጥ ነኝ፣ ስታወሪ ሰምቼ እንደዚህ ራሴን ላጠፋ ነው፣ በጣም በቃ ከራሴ ጋር okay አይደለሁም፣ ስታወሪ ግን okay ብቻዬን አይደለሁም የሚል ስሜት ተሰምቶኛልና እንዴት መውጣት እንዳለብኝ አግዥኝ ብሎ ሰው at some point ብቻዬን አይደለሁም የሚል ስሜቱ ብቻ guilt ኡን ይቀንሳል።
ምኑ? የወጣበትም
እና ስለ ራስ የሚሰማ ስሜት ጥሩ ከሆነ፣ ፍቅር ከሆንክ ከራስ ጋር፣ በጣም ከሰዎች ጋር ፍቅር ነህ፣ ስራ ላይም ፍቅር ነህ ምናምን ነገር። Guilt ግን በጣም የተመታ energy ነው።
እቺ ልጅ ናት እንግዲህ ሰሞኑን social media ላይ እንግዲህ ብዙዎችን እያናገረች የምትገኘው። በዚህ ጉዳይ እንግዲህ የተለያዩ ጥያቄ ያስችል የምትገኘው። ለምሳሌ ያክል ወንድማችን አቦ አንድ ሶስት የእሷን ጥያቄ fallacy እንዳለባቸው፣ ውሸት እንደሆኑ አንስቷልና እስቲ እንመልከት።
ሰላም ክርስቶስ ይብዛላችሁ ተወዳጆች፣ እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። የእህታችንን ቪዲዮ እግረኛው ሚዲያ ላይ ተመልክቼው ነበርና እዛ ላይ እህታችን ካነሳቻቸው ነጥቦች አንድ አራቱን አንስቼ የተወሰነ ሀሳብ ለመስጠት ነው። በተለይም ደግሞ አራተኛው አንድን ሰው ከክርስትና እንኳን የሚያስወጣ አይነት ሀሳብ ነው የተናገረችው እና እሱ ምንድን ነው የሚለውን ነገር የተወሰነ ለማየት ነው። ከዛ በፊት ግን አንድ ነገር ለማሳወቅ ያህል ለአንድ ክርስቲያን የማንኛውም አይነት እይታ ሚዛኑ ክርስትና ነው፣ በነገራችን ላይ ማለት ነው። አንድ ክርስቲያን ምንም አይነት እይታዎችን ከክርስትና አንጻር ሊመዝን ይገባል። ማለትም ለክርስቲያን ሰው ultimate እውነት ጌታ ኢየሱስ ክርስቶስ ነው። Ultimate ትክክለኝነትም ጌታ ኢየሱስ ክርስቶስ ነው። ከዚህ ከጌታ ኢየሱስ ክርስቶስ እምነት ማለትም ከክርስትና የሚቃረን ማንኛውም አይነት እይታ ያ እይታ ነው ፍጹም ስህተት እንጂ ይህ እውነት፣ ይህ ትክክለኛ፣ ይህ የተረጋገጠ ትክክለኝነት በፍጹም አይደለም። እህታችንም እንዳለችው ደግሞ እንደነዚህ አይነት እይታዎች ሊቀየሩ የሚችሉ፣ ሊለወጡ የሚችሉ ምናምን አይነት ነገሮች ናቸው። ይህ እዚህ ጋር ያለው እውነት ግን የተረጋገጠ የማይቀየር እውነት ነው። ስለዚህ ማንኛውም አይነት የዓለም እይታ ሁሉ በክርስትና ሚዛን እየመዘንን ነው ልንቀበልና ላንቀበል የሚገባው ማለት ነው። እና እህታችን ካነሳቻቸው ነገሮች መጀመሪያ ላይ የተወሰነ ሀሳብ መስጠት የምፈልገው ህይወት ትርጉም የሌለው ነገር ነው ብላ ነበር እና በቃ የእኛ ማንነት ህይወታችን ምናምን meaningless ነው፣ ትርጉም የለውም ብላ ነበርና ይህ ፍጹም ስህተት ነው። እንደምን አልኳችሁ እንደ ክርስቲያን የክርስቲያን ህይወት meaningless በፍጹም አይደለም። ጌታ ኢየሱስ ክርስቶስ ዋጋ የከፈለለት ማንነት እኮ ነው። ይህ ማንነት እንዴት meaningless ነው ይባላል? የኢየሱስ ክርስቶስ ደም የተከፈለበት ማንነት meaningless ነው እንዴት ይባላል? ይህ ማለት እኮ ዋጋው ራሱ ምንም ለማይገባው ነገር ነው የተከፈለው እንደማለት ነው። እና የክርስቲያን ህይወት meaningless አይደለም። የክርስቲያን ህይወት ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ደግሞ ትርጉም የሌለው ማንነት አይደለም እና የእያንዳንዱ ክርስቲያን ማንነት ህይወትና ትርጉሙ ጌታ ኢየሱስ ክርስቶስ ነው እና የክርስቲያን ህይወት ትርጉም የለሽ ነው በፍጹም አይባልም። ሁለተኛ ላይ ደግሞ ያነሳችው ነገር ምንድነው? ከስህበት ህግ ጋር በተያያዘ ያነሳችው ነገር ነበር እና የስህበት ህግን ከክርስትና እንደማይቃረነው አይነት ነገር ወይንም መጽሐፍ ቅዱሳዊ እይታ ወይንም ደግሞ ይሄ የስህበት ህግ የሚባለው ነገር እኛ እምነት ብለን የምንጠራው ነገር አለ አይደለ? እንዲደረግልን የምናምነው እንደዛ እንደሆነ አድርጋ ስትገልጽ ነበርና ይህ ፍጹም ስህተት ነው። በእርግጥ ከዚህ ቀደም በነበረው አካውንቴ ተከታታይ ቪዲዮ ሰርቼበት እንደነበር አስታውሳለሁ በዚህ ጉዳይ ላይ። እና ምናልባት ካስፈለገ አሁንም በዚህ ጉዳይ ላይ ለብቻ ራሱን የቻለ ቪዲዮ እሰራላችኋለሁኝ። ነገር ግን እዚህ ጋር ገልጬ ለማሳወቅ ያህል የስበት ሕግ ፍጹም ከክርስትና የራቀ፣ በፍጹም ክርስቲያናዊ መጽሐፍ ቅዱሳዊም ያልሆነ አይነት እይታ ነው። ብዙ ሊነሱ የሚችሉ ነጥቦች አሉ ከመጽሐፍ ቅዱስ ያልሆኑ። አንዳንድ ከመጽሐፍ ቅዱስ quote የሚደረጉ ነገሮች አሉ። እሱም በተሳሳተ መንገድ quote የሚደረጉ እንጂ ፈጽሞ መጽሐፍ ቅዱሳዊ አይነት እይታ አይደለም። ሶስተኛ ላይ ያነሳችው ነገር እህታችን ምንድን ነው? እግዚአብሔርን ከሰው ማግኘት አንችልም ማለት እግዚአብሔርን የሆነ ማንኛውም አይነት ጥያቄዎችን ምናምን ከሰው ወይንም ከመጽሐፍ፣ even ከመጽሐፍ ቅዱስ እንኳን ልናገኝ አንችልም። ራሳችንን በመስማት ውስጥ ነው እግዚአብሔርን ልናውቅ የምንችለው የሚል አይነት ሀሳብ አቀረበች እና ማን ያለው? ውስጥሽ እንጂ እግዚአብሔር አላለም። እግዚአብሔር አምላክ የተረጋገጠ የእርሱ የሆነ ቅዱስ መጽሐፍ አለው። መጽሐፍ ቅዱስ የእውነተኛው አምላክ መጽሐፍ እንደሆነ ምናልባት ከዚህ ቀደም ቪዲዮ ሰርቻለሁኝ። Profile ላይ ገብታችሁ ወረድ ብላችሁ ተመልከቱት። ስለዚህ የዚህ የእውነተኛው አምላክ የተረጋገጠው የእርሱ ቃል የሆነው መጽሐፍ ቅዱስ እግዚአብሔርን በምን መልኩ ሰዎች ሊያገኙት እንደሚችሉ ዘርዝሯል። ከነዛ ውስጥ የትም ቦታ ላይ ራሳችሁን በመስማት አይልም። ራስን በመስማት እግዚአብሔርን ማግኘት እንደሚቻል እግዚአብሔር አልተናገረም። እኔን በዛ መልኩ ታገኙኛላችሁ አላለም። አንቺ ማን ያለሽ? እና ደግሞ ራስሽን በመስማት ውስጥ ጋዜጠኛውም ጠይቆ ነበር። ራስሽን በመስማት ውስጥ ክፉ መንፈስስ የተሳሳተ ነገር ቢልሽ፣ አይ ክፉ መንፈስ ለምን እናስባለን ብላ ነበርና እውነት ስለሆነ ነዋ ስላለ ራሳችንን ስናደምጥ የተሳሳተ information ለራሳችን ሊነግረን የሚችል አካል ክፉ መንፈስ እንዳለ የእውነተኛው አምላክ የተረጋገጠው ቅዱስ የሆነው መጽሐፍ ቅዱስ ስለነገረ ራሳችንን በመስማት ውስጥ ስህተት የሆነ ነገር ልንሰማ ስለምንችል ማለት ነው። እና ይሄ ፍጹም ስህተት የሆነ ነገር ነው። እና እግዚአብሔርን ሲጀመር እግዚአብሔር አምላክ ያለ ሰዎች ለአህዛብ፣ ለምሳሌ ለአህዛብ ክርስቶስ ኢየሱስን ያወቅነው፣ እግዚአብሔርን ያወቅነው በሐዋርያት በኩል ነው። አለ ሐዋርያት ጌታ ኢየሱስ ክርስቶስን አላወቅነውም። አለ ቤተ ክርስቲያን ክርስቶስ ኢየሱስን ልናገኘው በፍጹም አንችልም። ቤተ ክርስቲያን ደግሞ የሰዎች የቅዱሳን ጉባኤ ናት፣ ህብረት ናትና አለ ቤተ ክርስቲያን እውነተኛውን አምላክ ማግኘት ፈጽሞ አይቻልም። ራስን በመስማት ውስጥ እንደሚገኝ እግዚአብሔር አምላክ በዛ መልኩ ታገኙኛላችሁ አላለ። ራስን ማድመጥ በጣም መልካም ነው በነገራችን ላይ። ነገር ግን even ይሄ ነገር በነገራችን ላይ even መጸለይ አይደለም። እግዚአብሔር አምላክ ራሱን እንዲገልጥልን ስለመጸለይም አይደለም እህታችን ያወራችሁ። ራስን በመስማት ውስጥ የሆነ የሚሰማን feeling በቃ ይታወቃል፣ ታውቀዋል። ማን ያለው? ያ አንቺን እየታወቀሽ ያለው ያ የሚታወቅሽ ስሜት ፈጽሞ እውነተኛነቱ ምንም አይነት ማረጋገጫ የለሽም። አንቺም እንዲሁ ነው የሚሰማሽ፣ ስሜት ነው። ስሜት በነገራችን ላይ ማረጋገጫ ሆኖ አያውቅም፣ ሊሆንም አይችልም። አንዳንድ የጠቀሻቸው ምሳሌ እንደዚህ እኮ ቅር ሲል ምናምን እሱ በፍጹም ማረጋገጫ ሊሆን አይችልም። እኔ ቅር ላይለኝ ይችላል። የሆነ ነገር ረስቼ ምንም አይነት ቅር ሳይለኝ እንደጠፋ ከረዥም ጊዜ በኋላ ላስታውስ ይችላል። ልክ ያን ጉዳይ ስፈልገው ማለት ነው። ስለዚህ ቅር ማለት አለማለት ስሜታችን ለዛ ነገር ማስረጃ ሊሆን በፍጹም አይችልም። ሌላኛውና አራተኛው በጣም ከባድ ብዬ አንድን ሰው ክርስቲያን አይደለም ሊያስብለው እንኳን የሚችለው ነጥብ ምንድን ነው? ከሞት በኋላ ያለውን ሕይወት አላውቅም አለች። ይህ በነገራችን ላይ ፍጹም ስህተት ነው። አንድ ሰው ከሞት በኋላ ያለውን ሕይወት አላውቅም ካለ ክርስቲያን አይደለም ማለት ነው። የክርስትና መሰረታዊ ከሆኑ doctrine ኦች ውስጥ አንዱ ትንሣኤ ሙታን ነው። Even ከአምስቱ አዕማደ ሚስጥራት ውስጥ አምስተኛው ትንሣኤ ሙታን ነው። ከሞት በኋላ ያለ ሕይወት ማለት ነው። ከሞት በኋላ ያለን ሕይወት ክርስቲያን በደንብ ያውቃል። አዎ ሞተን አልተነሳንም፣ ነገር ግን እናውቃለን። እንዴት አወቅን? የተረጋገጠ ያረጋገጠ ማንነት ስላለን ጌታ ኢየሱስ ክርስቶስ። ምናልባት እዚህ ጋር ስለ reincarnation ተጠይቃ ነበር ይህንን መልስ የሰጠችው እና even አንድ ክርስቲያን ስለ reincarnation ም ሲጠየቅ መልስ አለው። አላውቅም አይደለም የሚለው፣ ስህተት ነው ነው የሚለው። ለምን ይሄ ነገር reincarnation ማለት እዚሁ ምድር ላይ ስትሞቱ ዳግመኛ መፈጠር ምናምን ማለት ነው። ፍጹም ምንም አይነት logical ም ያልሆነ evidential ም ያልሆነ ምንም አይነት ማስረጃ የሌለው ነገር ነው። ከሞት በኋላ ያለ ህይወት ግን ሲባል ትምህርት ብቻ አይደለም፣ የተረጋገጠ እውነት ነው። በጌታ በኢየሱስ ክርስቶስ የተረጋገጠ እውነት ነው። የምርም ሞቶ ከሞት ተነስቶ ሕያው ሆኖ ሐዋርያት እየተመለከቱት አድርጎ ነው ከሞት በኋላ ሕይወት እንዳለ ያረጋገጠልን። ለእኛም ለክርስቲያኖች ደግሞ የነገረን። ሰው በኢየሱስ ክርስቶስ አምናለሁኝ እያለ ሰው ክርስቲያን ነኝ እያለ ከሞት በኋላ ሕይወት ይኑር አይኑር የት እንደምገባ ምናምን አላቅም እንደዚህ በፍጹም አይልም። ይሄ አንድን ሰው ከክርስትና እንኳን ሊያስወጣ የሚችል ነገር ነው። ፍጹም ስህተት ነው።
እህታችን እንግዲህ ኦርቶዶክሳዊት ናት already፣ ግን በዚህ መንገድ እምነቷ በዚህ ልክ አይነት እምነት ያላት ናትና እንደውም የሆነ ጥያቄ ሲጠይቅ ነበር። በዚህ ጉዳይ እንግዲህ መምህራችን መምህር ሄኖክ ኃይሌ የመለሰውን ጥያቄ አይተው የያዙላት ሰዎች አሉ፣ አንድ ላይ መለሱላት። እስቲ እንመልከተው።
ጥያቄ ልጠይቅ። እንደዛ ከሆነ አንተ ከመለስክልኝ ልጠይቅህ።
እሺ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
በሰማያት የምትኖር አባታችን ሆይ ስንል ከምድር አሁን ከጠቀስናቸው ከነፍስ አባት፣ ከስጋ አባት፣ ከቀለም አባት፣ ከጡት አባት፣ ከእንደዚህ ከመሳሰሉ አባትነቶች የተለየኸው የሰማዩ አባታችን ሆይ ማለታችን ነው። ግን በሰማያት የምትኖር የሚለው ቃል በውስጡ በጣም ብዙ ነገር አለው። እንግዲህ መጽሐፍ ቅዱስ ሰማይ የሚለውን ቃል ለብዙ ነገሮች ተጠቅሞታል። እንግዲህ ሰማይ ሲባል መጽሐፍ ቅዱስን ገና ስንገልጠው እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች ብሎ ነው የሚጀምረው። እንግዲህ እግዚአብሔር የሚኖረው በሰማይ ከሆነ፣ እግዚአብሔር ሰማይና ምድርን ከፈጠረ መኖሪያውን ፈጥሮ ነው ወይ የሚኖረው? ማለት ሰማይና ምድርን ፈጠረ ካለ ከዚያ በፊት እግዚአብሔር የት ነበረ ያሰኛል። እግዚአብሔር የት ነበረ ያሰኛል። ሰማይና ምድርን ፈጠረ ነው የሚለው መጽሐፍ ቅዱስ። ስለዚህ የፈጠረውን ሰማይና ምድር ከመፍጠሩ በፊት በሰማያት የምትኖር የምንለው ከሆነ እግዚአብሔር የት ነበር የሚኖረው ያሰኛል። በአጠቃላይ መጽሐፍ ቅዱስ ሰማይ ሲል እነዚህን አራት ነገሮች ለማመልከት ነው። አንደኛው ሰማይ የሚለው ጠፈርን ነው። ጠፈርን ነው። ሼማይም በዕብራይስጥ ሰማይ ስዕለ ማይ፣ የውሃ ስዕል እንደማለት ነው። በእኛ ስዕለ ማይ፣ በዕብራይስጡም እንደዚሁ ሰማይ ማለት ውሃን ነው የሚያሳየው። እግዚአብሔር ውሃን ለሶስት ከፈለው። የመካከለኛውን ውሃ ጠፈር ብሎ ጠራው፣ ጠፈሩንም ሰማይ አለው ይላል። ስለዚህ ሰማይ የምንለው እዚህ ወደ ላይ አይናችን አቅንተን ስናይ ከዋክብት የምናይበት፣ ፀሐይ ጨረቃን የምናይበት የውሃ ክፍል፣ የረጋ ውሃ ክፍል ሰማይ ተብሎ ይጠራል። በቤተክርስቲያናችን የስነ ፍጥረት ትምህርት ማለት ነው። ስለዚህ እግዚአብሔር በሰማያት አለ ወይ? በዚህኛው አለ ወይ? አዎ አለ። ሰማይ ስንል ጠፈርን ወይም ስዕለ ማይን ማለታችን። ግን ይህ ብቻ አይደለም። እግዚአብሔር ሰማይና ምድርን ከመፍጠሩ በፊትስ ሌላ ሰማይ የለም ወይ? በእርግጥ መጽሐፍ ቅዱስ ሰማይ ብሎ ነው የሚጀምረው። ሰማይና ምድርን ፈጠረ ሲል አንድ ነው አይደለ? ግን ብዙ ሰማይ አለ ወይ? አዎ አለ። ሁለተኛው ሰባቱ ሰማያት የምንላቸው ናቸው። በእኛ ቤተክርስቲያን ትርጓሜም በአይሁድም መጽሐፍት በትርጓሜያቸው ሚድራሽ ተብሎ ይጠራል። በዛ ላይ በሰፊው ተተንትኖ የምናገኘው ሰባት ሰማያት አሉ። ሰባት ሰማያት አሉ። አንድ ሰማይ ብቻ አለመሆኑን ለምሳሌ አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ሰሎሞን ሲጸልይ እንዲህ ብሎ ጸለየ። ተንበርክኮ ቤተ መቅደሱን ሰርቶ ሲጨርስ ምን አለ? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆናል ይላል። ተመልከቱ፣ ትልቅ ቤተ መቅደስ ሰርቶ ተንበርክኮ ይቅርታ ጠየቀው እግዚአብሔርን። ምን ብሎ ጠየቀው? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆን አለ። ትክክል። እንኳን ላይ ከሰማይ በላይ ያለው ሰማይ ሊይዝህ የማይችል አንተን እንዴት እኔ የሰራሁልህ ቤት ምንኛ ያንስህ ይሆን? አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት፣ በል ታቦትህ ይግባ ወደዚህ ቤት ብሎ ተንበርክኮ አልቅሶ ለመነው ይላል። እግዚአብሔርም ዓይኔም ልቤም ዘወትር በዚህ በሚጸለይ ጸሎት ላይ ይሆናል አለው ይላል። ስለዚህ ሰማይ ከሰማይም በላይ ያለው ሰማይ አለ። ከሰማይ በላይ ሌላ ሰማይ አለ። ሰባቱ ሰማያት የምንላቸው በስነ ፍጥረት ትምህርት በቤተክርስቲያናችን በሰፊው የሚተነተኑ ናቸው ማለት ነው። እንግዲህ ሶስተኛው ሰማይ ተብለው የሚጠሩት ቅዱሳን መላእክት ናቸው። ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማደሪያ በአዳሪው ይጠራል ይባላል። ለምሳሌ አሁን አንድ ቤት መግባት ብንፈልግ ቤቶች ነው የምንለው፣ ግን ቤቱን ሳይሆን ሰዎቹን ነው። በቤቱ ሰዎቹን እንጠራለን፣ በሰዎቹ ቤቱ ይጠራሉ። እንደዚህ አይነት ተቀያይሮ መጥራት የመጽሐፍትም ልማድ ነው። ቅዱስ ጴጥሮስን ሂድ አንተ ሰይጣን አለው ጌታ። ግን ጴጥሮስ ሰይጣን ሆኖ ሳይሆን በጴጥሮስ ውስጥ በዛ ሰዓት ያደረው ሰይጣን ስለሆነ ነው። አዳሪ በማደሪያው ማደሪያ በአዳሪው ይጠራል። ይሁዳን ከእናንተ አንዱ ሰይጣን ነው ብሎታል። ይሁዳ ሰይጣን አይደለም፣ ሰው ነው፣ ግን ውስጡ ያለው ሰይጣን ነው። እንደዚህ አይነት በገድላትም በመጽሐፍ ቅዱስም ላይ ተመሳሳይ አቡነ ተክለ ሃይማኖት ሰይጣንን አጠመቁ የሚል ታገኛላችሁ። ሰይጣን ያደረበት ሰው ማለት ነው። ሰማይ ስንል መላእክትን ነው። እስቲ እነዚህን ጥቅሶች ተመልከቷቸው። ኢዮብ 15:15 ላይ ሰማያት በፊቱ ንጹሐን አይደሉም ይላል። ሰማያት በፊቱ ንጹሐን አይደሉም ሲባል መላእክት ከመላእክት ወገን የወደቁ አጋንንት ነበሩ። ስለዚህ ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል። ከመላእክት ወገን የወደቀ ካለ ያልተሰጣቸውን ሽተው ከወደቁ ሰውማ እንዴት ይወድቃል ብሎ ኢዮብ ያደንቃል። ትክክል ነው። ሰማያት ያላቸው መላእክትን ነበር። መዝሙር 82:5 ላይ ደግሞ አቤቱ ሰማያት ተአምራትን ይናገራሉ ይላል። በአንድ ወገን ሰማያት በመፈጠራቸው ራሱ ያንተን ክብር ያሳያሉ ነው። ግን ሌላው መላእክት ናቸው። ቅዱሳን መላእክት ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማለት ነው። አራተኛው በልዕልና ማለት ልዕልና ከፍታን ያሳያል ሰማይ። አሁን እኛ ለምሳሌ ንግግር ስናደርግ አንዳንዴ እንደው ግነት ለመጨመር ዋጋው ሰማይ ደርሷል እንላለን። ሰማይ ማለታችን አይደለም፣ literally ከፍ ብሏል ማለት ነው። ስለዚህ ሰማይ ማለት ሌላኛው ትርጉሙ ከፍታን ልዕልናን ያሳያል።
ይህን እንግዲህ መሳሰል ሀሳቦች የተነሱባት ይገኛሉ። እናንተ በዚህ ልጅ ጉዳይ ምን ትላላችሁ የሚለው ነገር የእናንተን ሀሳብ በ comment ላይ አስቀምጡ። ስለ ወንድማችን ሰለሞን ቦጋሌ፣ አርቲስት ሰለሞን ቦጋሌ እንመልከትና እስቲ የሚለው ተመልከቱት።
ለብዙዎች ጥላ ከለላ የምትሆን እንደ እምነታችን እመቤታችንን እንስጠው። ክርስቶስ በመስቀል ስር ሆኖ የሰጠው የመጨረሻዋ ስጦታ እመቤታችን ናትና እስቲ ለሱ ለምንወደው በቃ እመቤታችንን ልስጠው ብዬ ምንም እንኳን በቃ ምንም ብሰጠው ለሱ ወርቅና ብር ስለማይመጥነው እመቤታችን ግን ትመጥነዋለች። የሱ ስጦታ እመቤታችን መሆን አለባት ብዬ እመቤታችንን ይዘንለት መጥተናል። እሷ ጥላ ከለላ እንድትሆነው በሄደበት ሁሉ እንድትሆነው። ነይማ ነይ ነይ ፍቅር ስጭልኝ ነይ እዛ ከሄድሽና ያሽ ያሽ።
እንግዲህ ሰለሞን ቦጋሌ ማለት ወይም አርቲስት ሰለሞን ቦጋሌ ማለት ይሄ ሰው ነው። በዚህ መንገድ እንግዲህ ለእመቤታችን ፍቅር ያለው፣ ስለ እሷ ሲሰማ የሚያለቅስ የሚያነባ ሰው ነውና ሰሞኑ እንግዲህ በሱ ጉዳይ አንዳንድ ቪዲዮዎች እየወጡ ይገኛሉ። እስቲ መጀመሪያ ይሄንን እንመልከት።
አለው ሞቴ ተሽሯል አለው ምሕረቱ ገኖል አለው አለው። ፕሮቴስታንት ነሽ እንዴ?
በኢየሱስ ጉዳይ ድርድር አላውቅም በማለቷ በሚዲያ በርካታ ተቃውሞ ያስተናገደችው አርቲስት ሚሚ ታምራት እነሆ አሁንም ከኢየሱስ ወዴትም ዘወር አልልም ብላለች።
ከሰሞኑ እየሰማን ያለናቸው መረጃዎች social media ው ስለ ኢየሱስ ክርስቶስ በሚመሰክሩ ሰዎች ተጨናንቋል። ከዚህ በላይ ደግሞ የሚያስደስት ምንም ነገር የለም። በኢትዮጵያ የ art ኢንዱስትሪ ላይ የራሱን ትልቅ አሻራ አሳርፏል። በተለይ በሚሰራቸው ፊልሞች ደግሞ ተወዳጅነትና ታዋቂነትን አግኝቷል። እንደዚሁም በተለያዩ የእርዳታና የበጎ ስራዎች ላይ ሲሳተፍ እናውቀዋለን። በቅርቡም እንደምናስታውሰው በህመም ለሚሰቃዩና ወደ ውጭ ሀገር ሄደው መታከም ላልቻሉ ሰዎች እርዳታ ሊያደርግ የሚችል ግዙፍ ሆስፒታል ለመገንባት በዝግጅት ላይ ነው አርቲስት ሰለሞን ቦጋለ። ዛሬ ደግሞ ከዚህ ቤተሰብ ሌላ ደስ የሚል መረጃ ተሰምቷል። የዚህ ተወዳጅ አርቲስት ሰለሞን ቦጋለ ልጅ የሆነችው ማርያማዊት ሰለሞን ከዚህ በፊት የተለያዩ ዘፈኖችና ውዝዋዜ ላይ በመሳተፍ ከነበረችበት ህይወት በመውጣትና ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጓ በመቀበል ከጨለማ ህይወት ወደሚያስደንቅ ብርሃን መውጣት ትችላለች። በእርግጥ የአርቲስት ሰለሞን ቦጋለን ህይወትና ማንነትም ለተመለከተ ሰው ከሚያደርጋቸው መልካምና ካለው ሩሩ ልብ ውስጥ አንዳች ኃይል እንዳለ ያስታውቃል። እሱም ኢየሱስ ክርስቶስ ይባላል። ምንም እንኳን አርቲስቱ በይፋ ጌታን መቀበሉን ባይገልጽም ልጁ ማርያማዊት ሰለሞን ግን ጌታን መቀበሏን ይፋ አድርጋለች።
እንደሰማችሁ ነው እንግዲህ ከእሷ እንደው የሰማ ነገር የለም። ነገር ግን ከቤቷ ስለ ዜና ወጣ፣ ፕሮቴስታንት ሆነ ምንድነው ምን አይባል የተወራበት ነው የሚገኘው ብዙ ጊዜ እና ይሄ እንግዲህ ታይዞ ይወጣ ይገኛል።
ኢየሱስ ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
አሜን አሜን።
ይሄ ነገር ነው እንግዲህ በድጋሚ እየወጣበት የሚገኘው የሜቺ part ተቆርጣ እየወጣች ነው የምትገኘው እና በመሰረቱ ይሄን ነገር የሚሰሩት እነማን ናቸው ስንመለከት ስለ ቤተክርስቲያን ሙሉ መረዳት የላቸው ወይም ትንሽዬ፣ እኛ ሙሉ መረዳት የለንም፣ ትንሽዬ ያችን የምናውቃት ያክል መረዳት ራሱ የሌላቸው ሰዎች ናቸው። ይሄን የምናውቀው ምንድን ነው? ኢየሱስ ክርስቶስን ወደዋለሁ ብሎ ሲናገር ፕሮቴስታንት ሆናል ብሎ ማሰብ በራሱ ይሄ ሕፃንነትን የሚያሳይ፣ ምን ያክል እውቀት እንደሌለን፣ ምን ያክል ስለ ቤተክርስቲያን ምንም አይነት እውቀት እንደሌለን ከሚያሳዩ ነገሮች መሃል አንዱ ነው። ምክንያቱም ቤተክርስቲያን ኢየሱስ ክርስቶስን በምልአት ከእግር ጥፍሩ እስከ ራስ ፀጉሩ ድረስ የምትሰብከው ማናት? ኦርቶዶክስ ቤተክርስቲያን ናት። ሲጀመር እናንተ ጌታን ያወቃችሁት ከዚሁ ቤተክርስቲያን ስለሆነ ማለት ነው። ነገር ግን ዛሬ ኢየሱስን ወደዋለሁ ብሏል ስለተባለ ብቻ ፕሮቴስታንት ነው የሚል አረዳድ ያላችሁ አንዳንድ ምንም የማታውቁ ባዶ ጭንቅላት የያዛችሁ የተሸከማችሁ ፕሮቴስታንት አላችሁ። ከእናንተ ነው ነገር እየመጣ የሚገኘውና ይሄ ቪዲዮ ደግሞ ሀሳቡ ምንድን ነው? ሰምተን እንመለስ።
ኢየሱስ ክርስቶስ ጌታ ነው። እውነት አዳኜ ነው። አምናለሁ።
አሜን አሜን
አሜን።
ከዚሁ
እኔ አረ እኔ ልሂድ ሰው ቤት ነው የምሄደው እና ምናምን። ለምንድን ነው የምትሄደው አለች ልጅቷ። Serious ሆና ክርስቶስ እንኳን ቤት የለውም አለች። ቤት አልነበረውም እና ያለችበት መንገድ አልቻልኩም። ታውቃለህ፣ ለካ እውነት ነው። አንተ ሲኖር የሰጠን ነገር ቁስ አይደለም። እውነት የሰጠን ነገር ይሄ የምንጨብጠው ምናምን አላቂቃ ምናምን ምናምን አይደለም። የሰጠን ሌላ ነው። ሌላ ሩቅ መንፈስን የሚያድስ የእውነት የሚገርም እኮ ነው።
እንግዲህ አስብ፣ የዓለም ንጉስ ለራሱ ማደሪያ የሚሆን ቤት አለማዘጋጀቱ አንተ የተሰማ material ነገር አይደለም፣ ሊሰጠን ሊያስተምረን የመጣው ነው።
ይኸውልህ ቤት እስክደርስ እያለቀስኩ ነው የእውነት።
እዛ የምትጫወቱበት የነበረው ሬስቶራንት ውስጥ ወይም ባር ውስጥ ቁጭ ብላችሁ ከዛ ነው የሰማው። እዛ ከዛ ሌሊት ሄዳ አንኳኩተህ
ቤት ድረስ። ሳንኳኳ የእውነት እዛ ውስጥ ነኝ።
እያለቀስክ።
አዎ፣ ረቂቅ ነበረች ማለት ሹመቴ ነበረች። እዛ አብረው ነው የሚኖሩት። እና ማን ነበር የሆነ ሰው ሲከፍ በቃ አልቻልኩም። ምንድን ነው ይሉኛል እየዬ በቃ ለካ ክርስቶስ ቤት አልነበረውም። እና እንደው አያለው አነባለሁም ብዬ እላለሁ መጽሐፍ ቅዱስና እንዴት በቃ አንዱ እንዴት አላየውም ይሄን ነገር በሚልም ነውና የእውነት ግን በቃ አዎ እንደ ትልቅ ነገር ያወሩታል፣ እነ ረቂቅም ምናምን ያወሩታል። የእውነት ግን በጣም ሰምቶኝ ነው ለካ ነው በቃ ይሄ ለእኛ መጫወቻችን ናቸው፣ መጫወቻዎቻችን ናቸው እነዚህ ምድር ላይ። አዎ በቃ እስክንሄድ አሻንጉሊቶቻችን ናቸው። የሆነ ቤትህ እንግዳ ሲመጣ እንዳይደብረው የሆነ የምትፈጥራቸው ነገሮች አሉ፣ ወይ ደግሞ ለልጆች መጫወቻ የምትፈጥራቸው ነገሮች አሉ። ለእኛ ለልጆቹ የፈጠረልን እስክንሄድ እንድንጫወትበት የተፈጠሩ ነገሮች ናቸው።
ድንቅ መረዳት ያለው ነው ወንድማችን ቃሉን ያሰማን። ይሄ ወንድም እንግዲህ ይሄን ነገር ተናገረ ተብሎ ከዚህ ሀሳብ ተቆርጦ ወጥቶ ፕሮቴስታንት ነው እንዲህ ሆነ የሚባል ነገር እየሰማን ነው የምንገኘው። ባጭሩ ይሄ ነገር ውሸት ነው። ወንድማችን ሰለሞን አርቲስት ሰለሞን ቦጋለ still ኦርቶዶክስ ቤተክርስቲያን ውስጥ ነው የሚገኘው። ምንድነው ማስረጃ ካላችሁ ትላንትና በኤቢኤስ ቲቪ ላይ ቀርቦ ነበር፣ ወይ በእሁድን በኤቢኤስ ላይ ቀርቦ አንድ interview ወይም አንድ ውይይት አድርጎ ነበር። በዛ ውይይት ላይ ጥያቄ ጠይቆ የመለሰውን ነገር ስሙ እዚህ ጋር።
ምናልባት ከግጥም መድበል ላይ ፍታ ካለ የምትልልን።
እግዜር አንቺ እንዲያመጣልኝ ተማከርኩ ከራሴ፣ በጾም በጸሎቱ ቆሜ በቅዳሴ፣ ዓይንሽ እንዲያሳየኝ ጧፉን አብርቼ፣ አድባረ ገዳማት ወርጄ ወጥቼ፣ ለመምኒቷ ማርያም ዣንጥላ ተስዬ ስጠብቅ በደስታ ሌት ተቀኑን ማታ፣ በማጸናት መጪ ብጸልይ አትወጪ፣ እኔም ጾሜን አልተውኩ፣ አድባረ ገዳማት መሄዴን አላቆምኩ። በእኚህ በእኛ ምክንያት አለፉ ቀናታት፣ ነጎዶ ወራታት፣ ዘመኑ ዘመናት። እናም አንቺም ቀረሽና እኔም ኃይሌ በዝቶ ስጸልይ ስተጋ እግዜርን ወደድኩት አንቺን ተውኩሽ።
በጣም ድንቅ ነው። ይሄ ወንድም ነው እንግዲህ ትላንትና በዚህ መንገድ የመሰከረ ነበር። ስለማን? ስለ ቤተ ክርስቲያን፣ ስለ ቅዳሴ፣ ስለ ጸሎት፣ okay፣ ስለ ገዳማት አድባራት፣ okay፣ ስለ እናታችን ቅድስት ድንግል ማርያም በዚህ መንገድ እየተናገረ የነበረ ሰው ነው። ግጥም ቢሆንም ስማቸውን የጠቀሰ ውስጥ ውስጥ ላይ ያስገባ እያዛመደ ሲገጥም የምንሰማው ሰው ነውና ይሄን ሰው አሁን ፕሮቴስታንት ሆኗል። በጣም ከእውነት የራቀ ትልቅ ሐሰት፣ okay፣ የማያደርጉትን ሲያጡ በዚህ መንገድ አርቲስቶችን፣ ታዋቂ ሰዎችን በዚህ መንገድ ለመውሰድ የሞከሩ ነው የሚገኙት። እና already አንድ ሰው ታዋቂ ስለሆነ ፕሮቴስታንት ሊሆን ይችላል። አዋቂ ከሆነ ግን አይሆንም። ይሄ ዓለም የሚያውቀው ፀሐይ የሆነ ጉዳይ ነው። ብዙ ስንመለከት፣ ብዙ ፓስተሮችን ስንመለከት፣ ብዙ አሉ የሚባሉ ሰዎች ስንመለከት አዋቂ ሲሆኑ ወደዚህ ይመጣሉ። እነ ቸሪን ተመልከቷቸው፣ እነ ዶክተር ዋጂን ተመልከቷቸው፣ ሌሎችን ተመልከቷቸው። አዋቂ ሲሆኑ ወይም እውቀት ሲያገኙ ወዴት ይመጣሉ? ወደ ቤተክርስቲያን ይመጣሉ። አይደለም የኢትዮጵያ ፕሮቴስታንቶች፣ የዓለም ፕሮቴስታንቶችም ትንሽ እውቀት ሲያገኙ፣ ትንሽ አእምሯቸው ሰፋ አድርጎ ማሰብ ሲጀምሩ የሚመለከቱ ቤተክርስቲያንን ነው። ለምን? እውነት ያለበት ቤት ስለሆነ፣ የእውነት ግምጃ ቤት ስለሆነች፣ የእውነት አንድና መሰረት ስለሆነች እሷን ነው የሚመለከቱት። አው ታዋቂ ሲሆኑ ግን ሊሆኑ ይችላሉ፣ of course ሊሆኑ ይችላሉ። ለምን? በተለያዩ ምክንያት በትዳር፣ በሀብት፣ በንብረት፣ በገንዘብ የሸወዳችሁ ልትወስዱ ትችላላችሁ። ይሄ እውቅና ያገኙበት መንገድም ስለሆነ ስለሚፈልጉትም ሊሄዱ ይችላሉ። በአጭሩ ወንድማችን ሰለሞን ቦጋለ ከሱ የተሰማ ነገር የለም። ነገር ግን ትናንትና በኢቢኤስ ላይ ያደረገው ነገር ተግባሩ እንደሚያሳየው ከሆነ ወንድማችን አርቲስት ሰለሞን ቦጋለ እስካሁን ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው የሚገኘው ለማለት ፈልጋለሁ። Already እሱ ወጣ አልወጣ ቤተክርስቲያን ምንም አይጎልባትም፣ ምንም አይጨምርባትም። ብትኖር ደስታዋ ነው፣ ቢወጣ ሀዘኗ ነው። ስለዚህ ለራሱ ነው የሚኖረው፣ ለራሱ ነው። እኔ ኦርቶዶክስ ሆንኩኝ ለራሴ ነው እንጂ ቤተክርስቲያን መጠቅማት ነገር ኖሮ አይደለም። በእኔ ቤተክርስቲያን በእኔ ምክንያት ብትሰደብ እንጂ ምንም በእኔ የምከብርበት ምንም ነገር ላደርግላት አልችልም። ግን እኔ የእግዚአብሔር መንግስት መውረስ ከፈለግኩኝ ግዴታ ቤተክርስቲያን ውስጥ መሆን ስላለብኝ እዚህ ውስጥ ሆኜ ጌታን ስላገኘሁት፣ ጌታን ስለማውቀው፣ ስለተቀበልኩትም፣ ስላመንኩበትም፣ በሙላት ስለምሰብከኝም እዚህ ውስጥ እኖራለሁ። ለራሴ ጥቅም ብዬ ነው እንጂ ለእሷ ጥቅም ብዬ አይደለም። እና ወንድማችን ሰለሞን ቦጋለ እንግዲህ ባለበት ጊዜ ሰላም ያድርግ፣ በቤቱ ያጽና ማለት ፈልጋለሁ። እስኪ በቅድማታችን ጉዳይ አንድ ብለን እንመልከትና እንጨርሳለን።
እስኪ እንዲያው አንድ ጥያቄ ልጠይቅ፣ መልስስ የሚሰጠኝ ሰው አይኖርም። እንዲያው እግረኛው ሚዲያና ማን ያዘዋል የምትባሉ ሰዎች እችን ልጅ ሁለት ጊዜ በተከታታይ interview ያደረጋችኋት ምንድነው point ኣችሁ? ማለት ምን ልታስተላልፉልን ፈልጋችሁ ነው? እንዲያው አንደኛው የአንደኛው እንኳን የማይበቃ ማለት ነው። እንዲያው ማን ያዘዋል የምትባለው ወንድም አለሜ፣ እንዲያው ስንት content ይኖርሃል አንተ፣ content አይጠፋህም። እንዲያው ዶክተር ሮዳስ ታደሰን interview ባደረግክበት አንደበት አሁን እዚች ልጅ ጋር ቁጭ ብለህ አሁን ኧረ እባክሽ ምናምን እያልክ አሁን በአደባባይ ኃጢአት interview ታደርጋለህ። በደል interview አድርገህ post ታደርጋለህ ለዚህ ትውልድ። ይህ እኮ በጣም የሚያሳፍር ነገር እኮ ነው። በነገራችን ላይ እንዲሁ አንተ እግረኛው ሚዲያ የምትባለው ሰውዬ ኦርቶዶክስ ነህ፣ ደግሞ ኦርቶዶክስ ነህ ትላለህ። እንግዲህ ብዙ ሊቃነ ጳጳሳትን ካህናትን ምናምን interview ስታደርግ አያለሁ። ያው ለአንተ የሚመችህን ወቅቱን የጠበቀው የሚያጋጨውን አይነት ቪዲዮ ማለት ነው። በአደባባይ ነው የምናገረው። ይሄን እንደዚህ አይነት ነገር ነው የሚመችህ። By the way አንተ ሰውዬ አሁን እቺ ልጅ interview ስታደርጓት እናንተ ኦርቶዶክስ ናችሁ መቼም ነው፣ ኦርቶዶክስ አይደላችሁም። አዶ ነው ዝም ብዬ እያወራው እንዳይሆን ኦርቶዶክስ ነኝ ምናምን እያለች ነበረች። ደግሞ ራሷን የቻለ ፍልስፍና እኮ የላትም። ቅድስት ቤተክርስቲያን ወይም ኦርቶዶክስ ቤተክርስቲያን መልስ አልሰጠቻት ሆና በራሷ enlightenment ያለች ልጅ ናት። ስለዚህ አሁን ትውልዱን ከሃይማኖት ውጣ ነው አይደል የእናንተ point? ይህን interview ስታደርጉት እንዲያው live እኮ ቢሆን ችግር የለውም። ይህ እኮ ቪዲዮ ተቀርጾ edit አድርጋችሁት ምናምን ድምፅ sound ኡ ተስተካክሎ ምናምን በደንብ background ኡ ተስተካክሎ ምናምን እኮ ነው upload ያደረጋችሁት ቪዲዮ። What is the point? ይህ ትውልድ እንደዚህ አይነት ነገር ያስደስተዋል። ይህን የመሸከም አቅም ያለን አእምሮ ብቻ ነው ያለን አሁን በዚህ ሰዓት እኔን ጨምሮ። እኛ የምንስቅበትን ቪዲዮ እሷ የተናገረችውን እውነቱን ደግሞ ቀጣዩ generation ማለት ነው እግር አውጥቶ ይመጣል። ሃይማኖት ምንድን ነው ይልሃል መጥቶ። ምክንያቱም ይህ ቪዲዮ እያየ ያድጋል ትውልዱ። ለእናንተ ደግሞ በንጉሱ ፊት ስትቀርቡ ትመልሱታላችሁ መልሶ። በጣም የምር በጣም ነው የሚያሳፍረው። ሰው እንዴት ኃጢአትን በደልን በአደባባይ እንዴት ሰው interview አድርጎ ለትውልድ ይረጫል? ከሃይማኖት የሚያስወጣ፣ ከምግባር የለቀቀ፣ ከኢትዮጵያዊነት የወጣ፣ ከሃይማኖት ከስነ ምግባር ከእያንዳንዱ ነገር የለቀቀ ቪዲዮ እንዴት አንድ ትልቅ ሰውዬ ቁጭ ብሎ ይህን interview አድርጎ እንዲሁ post ያደርጋል? እንዲሁ አታፍሩም? እንዲሁ የምሬን እኮ እንዲሁ ትውልዱ ምን ያደርጋችሁ? ልጅ የላችሁም? እንዲሁ ትዳር የላችሁም ምናምን። Wow! እኔ የምር ማለት እኔ እንዳንድ ኦርቶዶክሳዊ ተቆርቁሬ ነው የምናገረው። እናንተ ስራችሁን እየሰራችሁ ሊሆን ይችላል፣ ግን ትውልዱ ይጠፋል። አሁን ያለነው ችግር የለም እየሳቅን ነው። ቀጣይ ያለው ደግሞ serious አድርጎት ይመጣል። አንተ ኦርቶዶክሳዊ አይንህን ማስተካከል አለብህ። እየሰማኝ ነው ወንድም አለሜ? እየሰማሽኝ ነው? ሰውን መለየት አለባችሁ። አይናችሁን አስተካክሉት። የሆነ recycle ውስጥ አስገብተው ምናምን መውጫ ነው ያሳጡን። አሁን እነዚህ ሰዎች እነማን ናቸው? አድምጡ በጥንቃቄ። ስለ ጽድቅ የሚከራከሩ የሚመስሉ፣ ለዛውም የጽድቅ ባለቤት ስለሆነው ስለ ክርስቶስ የቆሙ የሚመስሉ ኃይሉን ግን የካዱት ሰዎች ፊት ለፊታችን አሉ። እነሱን ሰዎች በጥንቃቄ ተመልከት፣ እስከ ቤተ ክህነቱ ድረስ ምትድን ከሆነ አንተ ሰውዬ እና ራስህን አጽዳ በንስሐ እና በስጋው ደግሞ ታተም። በቃ መጨረሻው ጊዜ ነው ይሄ። የምትሰሙኝ ከሆነ እናንተ ግን በቅዱስ ሚካኤል ስም እኔ በእውነት እንዳንድ ኦርቶዶክሳዊ ወንድማችሁ በጣም ነው ያፈርኩባችሁ።
ዘራችን ይመስል ነበር። I hope የተማራችሁበት፣ አዲስ ነገር ወሰዳችሁበት፣ መረጃም እንዳገኛችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ሁላችሁም ቪዲዮ like፣ share እና subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እንገናኛለን። እስከ ድረስ ቸር ቆዩልኝ።